ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። የኢትዮጵያ አየር መንገድ ቅዱስ ፓትርያርኩን ይቅርታ ጠየቀ። በግፍ ለተገደሉ ሕፃናት የማጽናኛ ጉባኤ ተከናወነ። ወደ ዝርዝሩ እናልፋለን። ሙሉ ለሙሉ ተሽሎኝ በጤና ተመልሻለሁ ሲሉ ቅዱስ ፓትርያርኩ ተናገሩ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አቀባበል ስነ ስርዓት እንደገለጹት በብፁዓን አባቶች ጸሎት፣ በኢትዮጵያ ካህናትና በምዕመናኑ ጸሎት ጥሩ ሕክምና አግኝቼ ሕመሜ ተሽሎኝ መጥቻለሁ ሲሉ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በሃይማኖቷ፣ በምግባሯ፣ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ የተከበረችና በዓለም የታወቀች ቤተ ክርስቲያን ናትና አቀባበሉ ለቤተ ክርስቲያን ክብር በመደረጉ እጅግ ደስ ብሎኛል ሲሉ ቅዱስነታቸው ተናግረዋል። ቅዱስነታቸው በቦሌ አየር መንገድ ስለተፈጠረው ችግርም ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስን በሚገባ መልስ ስለሰጡ አመስግነዋል። እንደዚህ አይነት ድርጊት የፈጸሙትም ሰዎች እግዚአብሔር ልቦና ይስጣቸው። ይህም ድርጊት ከቤተ ክርስቲያን ጋር የሚያጣላ ነውና እንዳይደገም የሰሩት ስራም ቀላል አይደለምና እግዚአብሔርን ይቅርታ ሊጠይቁ ይገባል ሲሉ አክለው ገልጸዋል። በአቀባበል ስነ ስርዓቱ ላይ የተገኙት ሁሉ በቤተ ክርስቲያን ተገኝታችሁ ከፍተኛ የሆነ አቀባበል ስነ ስርዓት ስላደረጋችሁ እግዚአብሔር ይባርካችሁ በማለትም አመስግነዋል። በመጨረሻም ሁኔታውና ዘመኑ ከባድ እንደሆነ ይታወቃልና ሁላችንም ስለ ሀገራችን ኢትዮጵያ ተግተን ልንጸልይ ይገባል። ትዕግስቱን፣ ሰላሙን፣ አንድነቱን፣ ህብረቱን እንዲያመጣልንና ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባል ሲሉ አባታዊ ምክርና መመሪያም ጭምር ሰጥተዋል።
በአሰቃቂ ሁኔታ በግፍ ለተገደሉ ህጻናት ቤተሰቦች የማጽናኛ ጉባኤ ተከናወነ። ሳራ ወንዶሰን ተጨማሪ አላት።
ነሐሴ 26 ቀን 2014 ዓ.ም በለሚ ኩራ ክፍለ ከተማ በቦሌ አራብሳ ኮንዶሚኒየም የተከሰተው የሁለቱ ህጻናት የጭካኔና የግፍ ግድያ መላውን የሰው ልጅ ያሳዘነ ድርጊት ነው። ክስተቱን የሰማ የከተማው ማህበረሰብ፣ የሃይማኖት አባቶች በዚህ ልብ ሰባሪ ሐዘን ውስጥ ወደሚገኙት የህጻናቱ ቤተሰቦች መኖሪያ ቤት በመሄድ በማጽናናትና በመምከር ላይ እንደሚገኙ ተገልጿል። ነሐሴ 29 ቀን 2014 ዓ.ም የቦሌ አራብሳ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የደብሩ ማህበረ ካህናትን ጨምሮ የደብሩ ሰንበት ትምህርት ቤት ወጣቶችና በርካታ ኦርቶዶክሳውያን ምዕመናን በተገኙበት ለህጻናቱ ቤተሰቦች የማጽናኛ መርሃ ግብር ተካሂዷል። በደብሩና በመኖሪያ ቤታቸው ግቢ በተካሄደው የጠዋትና የማታ መርሃ ግብር የማጽናኛ ወንጌል ተሰብኳል። ዝማሬና ጸሎት እንዲሁም የጧፍ ማብራት ስነ ስርዓትም ተፈጽሟል። በደብሩ በተካሄደው የጠዋቱ መርሃ ግብር ላይ የደብሩ አስተዳዳሪ መልአከ ብርሃን ተከስተ፣ የደብሩ ዋና ጸሐፊ ሊቀ ስዩማን ዮሐንስ ሲመር፣ የአስተዳደር ሰራተኞች፣ ሰባኪያነ ወንጌል፣ የሰበካ ጉባኤ አባላትና የሰንበት ትምህርት ቤት ወጣቶች፣ በርካታ ህዝበ ክርስቲያን ተገኝተዋል ሲል ከደብሩ የተላከው መረጃ ያመለክታል።
በደቡብ ምዕራብ ክልል በተርጫ ከተማ የቤተ ክርስቲያን ሕጋዊ ይዞታ መወሰዱ ተነገረ። ተጨማሪ አለን። በደቡብ ምዕራብ ክልል ዳውሮ ዞን ተርጫ ከተማ ቤተ ክርስቲያን የመስቀል በዓል ማክበሪያ ቦታዋን ተነጥቃለች። ቦታው ለቤተ ክርስቲያን ከወረዳው አስተዳደር ህዳር 25 ቀን 2012 ዓ.ም በህጋዊ መንገድ የተሰጠ ሲሆን አዲስ በተዋቀረው ደቡብ ምዕራብ ክልል ተርጫ ወረዳ ባለስልጣን በተጻፈ ደብዳቤ ቤተ ክርስቲያን ህጋዊ ባለቤትነቷ ተነስቶ ሁሉም ቤተ እምነቶች ይጠቀሙበት የሚል አስገዳጅ ትዕዛዝ መውጣቱ ተነግሯል። ይህ በእንዲህ እንዳለ መስቀል አደባባያችን አትንጠቁን የሚል አቤቱታ ለማቅረብ ከተርጫ ከተማ ወደ ዳውሮ የመጡ ኦርቶዶክሳውያን ወደ ከተማው እንዳይገቡ መታገዳቸውና ከፊሎቹ ደግሞ በፖሊስ መታሰራቸውም ያገኘነው መረጃ ያመለክታል። መስቀል አደባባይን ጨምሮ የቤተ ክርስቲያን ይዞታዎችን መንጠቅ በተደጋጋሚ የሚስተዋል ችግር ሲሆን ለቤተ ክርስቲያንና ለመንግስት ግንኙነት መሻከርም አንዱ ምክንያት እንደሆነ ይታወሳል። ቅዱስነቶ ቅድስት ቤተ ክርስቲያንን ለሁለተኛ ጊዜ ታደጓት ሲሉ ብፁዕ አቡነ አብርሃም ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከአንድ ወር በላይ ለሕክምና ከሄዱበት ሀገር አሜሪካ ትላንት ወደ ሀገራቸውና ወደ ቅድስት መንበራቸው ተመልሰዋል። የቅዱስነታቸው ለሕክምና ወደ አሜሪካን ሀገር መሄድ ከተሰማበት ዕለት አንስቶ ትልቅ መነጋገሪያ ከነበረው አንጻር ወደ መንበረ ክብራቸው መመለስ የቤተ ክርስቲያንን አንድነት በማስጠበቅ ያለው ሚና ጉልህ መሆኑን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ተናግረዋል።
ቅዱስነቶ ቤተ ክርስቲያንን ለሁለተኛ ጊዜ ታድገዋታል። ለሁለት ተከፍሎ የነበረውን ቅዱስ ሲኖዶስ ወደ አንድ በማምጣትና በፓትርያርክ ላይ ፓትርያርክ አይደረብም ሳይሉ ይልቁንስ አንድነት ይበጃል በማለት ላደረጉት ፍቅር የተመላበት ውሳኔ እናመሰግናለንም ብለዋል። ለሕክምና በሄዱ ጊዜ ከወቅቱ የአየር ጸባይ አንጻር ብዙ ተፈትነን ነበር። ነገር ግን ቅዱስነቶ ያን ሁሉ ወጀብ ወደ ጎን ብለው ወደ መንበረ ክብሮ በመመለሶ ለቤተ ክርስቲያን ለሁለተኛ ጊዜ ታድገዋታል፣ ቤተ ክርስቲያንንም አክብረዋል ብለዋል። የሕክምና ጉዟቸውን አስመልክቶ ከውጭ ሳቢ ከውስጥ ገፊ የነበረበው ቅዱስነቶ ፈተናውን ተቋቁመው በተቀመጠው ጊዜ ሕክምናውን አጠናቀው ወደ ሀገረውና መንበረ ክብሮ በመመለሶ ደስታችን ወደር የለውም ሲሉ ብፁዕነታቸው ተናግረዋል። የቅዱስነታቸው አካላዊ ገጽታ ቀድሞ ከነበረው ብዙ ለውጥ ሳያሳዩ ገመምተኛም ሳይመስሉ በጥሩ ጤናማ ቁመና የተመለሱ ሲሆን አቀባበላቸውም ከቦሌ ኤርፖርት እስከ መንበረ ክብራቸው የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ፣ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅን ጨምሮ በርካታ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱና ዋና ዋና ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች በተገኙበት በደማቅ ሁኔታ አቀባበል ተደርጎላቸዋል። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በተዘጋጀው የእንኳን ደህና መጡ መርሃ ግብር ላይ ከየደብሩና ገዳማቱ የተውጣጡ መምህራን ወረብና ቅኔ፣ የሰንበት ትምህርት ቤት ዘማሪያንም ዝማሪያቸውን አቅርበዋል። ብፁዕ ቅዱስ ፓትርያርኩም በበኩላቸው ለቤተ ክርስቲያኗ ክብር ስትሉ ላደረጋችሁት የደመቀ አቀባበል አመሰግናለሁ። ወደ ውጭ የሄድኩት ለሽሽት ሳይሆን ስላመመኝ ለሕክምና ነበር፣ ታክሜ ተሽሎኝ መጥቻለሁም ብለዋል። በጉዟቸው ወቅት ቦሌ ኤርፖርት ላይ በገጠማቸው ድርጊትና እንግልት ማዘናቸውን ገልጸው ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ ከጎኔ ሆነው በሚገባ መልሱን ስለሰጡልኝ አመሰግናለሁ ብለው ቡራኬ ሰጥተው ደማቁን የአቀባበል መርሃ ግብር ተጠናቋል።
በመከኒሳና አካባቢው ኦርቶዶክሳውያን ወጣቶችን ያማከለ ጉባኤ ተከናወነ። ሳራ ወንደሰን ተጨማሪ አላት።
በአዲስ አበባ ሀገረ ስብከት በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል የመካኒሳና አካባቢዋ ኦርቶዶክሳውያን ወጣቶችን ማዕከል ያደረገ ጉባኤ ተከናውኗል። ጉባኤው የአካባቢው ኦርቶዶክሳውያን ወጣቶች በሕይወታቸው መንፈሳዊ እድገት እንዲያመጡ እያበረከቱ የሚገኙ አገልግሎትን ከእግዚአብሔር ሀሳብ ጋር የተስማማ እንዲሆን ታሳቢ ተደርጎ የተዘጋጀ ጉባኤ መሆኑም ተገልጿል። በመርሃ ግብሩ ላይ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ተገኝተው ዓላማውን መሰረት ያደረገ ትምህርትና ወቅታዊ መልእክት አስተላልፈዋል። ብፁዕነታቸው በወጣትነት ዘመን የሚያስጨንቁን ብዙ ነገሮች ሊኖሩ ይችላሉ። የስራ ማጣት፣ የሚያስፈልገንን አለማግኘት፣ በዚህ ውጤትም የሚከሰቱት ሕይወት ጎጆ ነገሮች ሁሉ በእምነታችን ላይ ተጽዕኖ ማድረጋቸው አይቀርም ብለዋል። አክለውም ለእነዚህ ሁሉ ችግር መሻገሪያው መፍትሄ ራሳችንን ለእግዚአብሔር መስጠትና ከእርሱ ጋር መኖርን በቤቱ መተን በአገልግሎት ስናረጋግጥ ነው ሲሉም ተደምጠዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር የነጻ ሕክምና አገልግሎት ሰጠ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር በአዲስ አበባ ቀጨኔ አካባቢ ለሚኖሩ ከፍለው መታከም ለማይችሉ የህብረተሰብ ክፍሎች ላይት ሀውስ ከሚባል ከኢትዮጵያ ማህበር ጋር በመተባበር የነጻ ሕክምና አገልግሎት ሰጠ። በዚህ አገልግሎት ላይ ከ35 በላይ ስፔሻሊስት የተውጣጡ ባለሙያዎች የተሳተፉ ሲሆን የውስጥ ደዌ ሕክምናና የአይን ሕክምናን ጨምሮ ወደ 8 የሚደርሱ የሕክምና አይነቶች ለ250 ወገኖቻችን ነጻ ሕክምና አገልግሎት ከተሟላ ላቦራቶሪና የመድኃኒት አገልግሎት ጋር ተሰጥተዋል። ማህበሩ በዚህ አገልግሎት ላይ ለተሳተፉ የማህበሩ አባላትና የጤና ባለሙያዎች እንዲሁም ለአገልግሎቱ መሳካት ድጋፍ ላደረጉ ለላይት ሀውስ ኢትዮጵያ ምስጋና አቅርቧል። ማህበሩ ዓለም አቀፋዊ እንደመሆኑ መጠንና የሕክምና አገልግሎቱ የሃይማኖትን፣ የጾታን፣ የኑሮ ደረጃና ዜግነትን ሳይለይ ለሁሉም የሰው ልጆች በሙሉ ለማዳረስ በመስራት ላይ መሆኑን ተጠቁሟል። የኢትዮጵያ አየር መንገድ ቅዱስ ፓትርያርኩ ላይ ተፈጽሞ በነበረው መጉላላት ሐዘኑን ገልጦ ይቅርታ ጠየቀ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
የቅዱስ ፓትርያርኩ ሐምሌ 19 ቀን 2014 ዓ.ም ለሕክምና ወደ አሜሪካ መጓዝ ከህገወጥ ቅርስ የማሸሽ ተግባር ጋር በማያያዝ ክስተቱን በምስል በድምጽ በመቅረጽ የወነጀሏቸው አካላት መኖራቸው ይታወሳል። ቅዱስነታቸው አስፈላጊውን ሕጋዊ አካሄድ አሟልተው ለቤተ ክርስቲያን አገልግሎት የያዟቸውን ታቦታትና ንዋያተ ቅድሳትን ከህገወጥ ቅርስ የማሸሽ ተግባር ጋር በማያያዝ ድርጊቱ ሆን ተብሎ ከግማሽ በላይ የሚሆን የሀገራችን ሕዝብ ሃይማኖት የሆነችውን ጥንታዊትና ሐዋርያዊት ቤተ ክርስቲያንን መንፈሳዊና አስተዳደራዊ አንድነት ለማወክ የተፈጸመ ነው ሲል ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ድርጊቱን ገልጿል። ህብረቱ የትራንስፖርትና ሎጂስቲክ ሚኒስቴር፣ የኢትዮጵያ ሲቪል አቪዬሽን ባለስልጣንን ማብራሪያ እንዲሰጡ ሐምሌ 27 ቀን 2014 ዓ.ም በተጻፈ ደብዳቤ መጠየቁም ይታወሳል።
የኢትዮጵያ አየር መንገድ ለተጠየቀው ጥያቄ ለህብረቱ በሰጠው ማብራሪያ በቅዱስ ፓትርያርኩና በልዑካኑ ላይ በቦሌ አየር ማረፊያ በተፈጸመው ክስተት ማዘኑን፣ ድርጊቱን መፈጸም ያልነበረበት አሳዛኝ ድርጊት መሆኑን ገልጾ ሰራተኞቹም በዚህ ድርጊት ተሳታፊዎች አለመሆናቸውንም አሳውቋል። አያይዞም ከሀገር የሚወጡ ሃይማኖታዊ ንዋያተ ቅድሳትን፣ ባህላዊና ታሪካዊ ቁሳቁሶችን ህጋዊነትን ማረጋገጥና መሰል ተግባራትን የሚከናወኑ የገቢዎችና ጉምሩክ ባለስልጣን ቅርንጫፍ ጽሕፈት ቤት መሆኑንም ጠቁሟል። በመሆኑም ሌሎች ማብራሪያ እንዲሰጡ የተጠየቁ መንግስታዊ ተቋማት ተገቢውን ምላሽ እንዲሰጡ የጠየቀው ህብረቱ የገቢዎችና ጉምሩክ ባለስልጣን የቅዱስ ፓትርያርኩን ስም ቅርስ ከማሸሽ ወንጀል ጋር አያይዞ በሐሰት ለማጠልሸት መንግስታዊ መዋቅርን በመጠቀም በተቀናበረ ሁኔታ የተፈጸመው ህገወጥ ድርጊት በግልጽ ማውገዝ ይጠበቅበታልም ብሏል። በማስከተልም ህብረቱ ከግማሽ በላይ የሀገሪቱን ህዝብና በነጻ ህሊና ለእውነት የቆሙ ዜጎችን ሁሉ ያሳዘነ ተግባር መሆኑን በመገንዘብ ለተፈጸመው ድርጊት ይቅርታ መጠየቅና በድርጊቱ የተሳተፉ ሰራተኞችን በህግ እንዲጠየቁ በማድረግ በሚሊዮኖች አባት ላይ የተፈጸመው ክብረ ነክ ድርጊት እንዳይደገም እንዲያደርግም መጠየቁ ተገልጿል።
ብፁዕ አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ምህላ አወጁ። ለዝርዝሩ ሳራ ወንደሰን።
ብፁዕ አቡነ ዴሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ የወርሃ ጳጉሜን ጾምና ምህላ አወጁ። በሀገረ ስብከታቸው በሚገኙ አድባራትና ገዳማት ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት እንዲሁም ምእመናን በሙሉ አምስቱን የጳጉሜ ቀናቶች በጾምና በጸሎት እንዲያሳልፉ መልእክታቸውን አስተላልፈዋል። ከጥንት ጀምሮ ቅዱሳን አባቶቻችን ወርሃ ጳጉሜን በፍቃዳቸው በመጾም በረከት ሲያገኙባት፣ መከራን ሲያረቁባትና ዲያብሎስን ድል ሲያደርጉባት እንደነበር የዮዲትና የኢዮብ ታሪክ ምስክር ነው ያሉት ብፁዕነታቸው፣ እኛም መጪውን አዲስ ዓመት የፍቅር፣ የሰላምና የጤና ይሆንልን ዘንድ ወደ እግዚአብሔር ልንመለስና በጾም በጸሎት ልንተጋ ይገባል ሲሉ መልእክታቸውን አስተላልፈዋል።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህ ነበሩ። ከዜናዎቹ ጋር መምህር ግሩም ከበደ አብሬ ነበርኩኝ። ኢቲአርቲ ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።